ደግሞ ሁለተኛው ይሄ ነው። ይሄ መስቀል ያለበት ካርታ ኢትዮጵያ ያለበት እዚህ ነው። ሁለተኛው። ይሄ አሁን ደግሞ የምታዩት የመስቀል ቅርጽ ያለበት ነው። ላይ ላይ መስቀሉ አለ። ታች ደግሞ የኢትዮጵያ ካርታ አለች። ከኢትዮጵያ ካርታ በታች ደግሞ ያው መስቀል አለ። ይህ በኢትዮጵያ ውስጥ የካርታው ውስጥ ያለው መስቀል ግሸን ደብረ ከርቤ የጌታ መስቀል እንዳለ ነው እንትን የሚለው። ታቹ ደግሞ መስቀሉ ደግሞ ካርታዋን መሸከሙ ደግሞ በመስቀሉ ኃይል በአጽሮ መስቀሉ ኢትዮጵያ ተጠብቃ እንዳለች ነው አጠቃላይ እንትን የሚለው። ይሄ ውጭ ገጽታው ሲሆን የውስጡ ደግሞ አምስት መቅደሶችን የያዘ ነው። ከመሃል ያለው መቅደስ አለ። በአራቱ ማዕዘን ደግሞ ከወደ ደቡብ ዘዮሐንስ፣ ከወደ እንትና ምስራቅ ዘንስ እንትን ዘብእሲ ማቴዎስ፣ ዘወደ ምዕራብ ዘአንበሳ ማርቆስ፣ ከወደ ሰሜን ዘላህም ሉቃስ አጠቃላይ ያሉበት ይሄን አጠቃላይ የያዘ ይሄ የውጭ ገጽታው ሲሆን ውስጡ ደግሞ ራሱ ዙሪያ የሚያዞርና ክብ ነገር ያለው አራት ማዕዘን የመስቀል እንትን ነው አሁን አጠቃላይ የምንመለከተው። አጠቃላይ ውስጦቹ ያሉት ብዙ ያው አይነት እንትኖች አሉት፣ የሚታዩም አሉ የማይታዩም አሉ። ውስጥ ላይ ሲገባ ነው በአብዛኛው እንትን የሚለው። አጠቃላይ ግን ያው ስታታች ላይ የሚታይ እንትን አለ። እሱ የዓለም ካርታ አቀማመጥ እንደ ቤተክርስቲያን ስርዓት ነው አጠቃላይ እንትን የሚል አድማስ ምን የሚለውን አጠቃላይ ሁለቱን እንትን ያሉትን ፀሐይ እንዴት ብላ አልፋ እንደምትሄድ የሚያሳይ ነው አጠቃላይ እሱ እንትን ያለው። ከወደ ላይም በኩል ያው ሌላዎች የጌታችን ኢየሱስ ክርስቶስ ስድስቱን ጋኖች ውሃ ሞልቶ ወይን ያደረገበትን እሱም ምስል የሚያሳይ አለ። ከወደዛኛው በኩል ደግሞ ዮሐንስን ያጠባችው ቶራ የተባለችው እንስሳ የዱር አራዊት ያለችበት እሱ ሁሉ አለ። አጠቃላይ እዚህ ደግሞ ባለ ሐረግ መስቀል ያለበት ብዙ እንትኖች አለ። ከዚህ ላይም የአንበሳ ምስል አጠቃላይ ይታያል። ሞአ አንበሳ ዘእምነገደ ይሁዳ የሚለው ነው በሙሉ እንትን የሚለው። ውስጡ ላይ አሁን የማይታዩ በአይናችን ብዙ እንትን የምላቸው ብዙዎች የሆኑ ቅርጾች አሉ አሁን የማይታዩ አጠቃላይ እና ሰፋ ባለው መልኩ አጠቃላይ ይሄ እንግዲህ ጥንታዊ የሆነ አጠቃላይና ሚስጥራዊ የሆነ ከቤተክርስቲያን ስርዓቷን በጠበቀ የቤተክርስቲያን ሚስጥር እንትን ያለ ነው ያዘል የሆነ ከጥንታዊ ጋር የተያያዘ ነው አጠቃላይ ይሄ እንትን ያለው። ይሄ ደግሞ ያለንበት የሶስተኛው የቤተ መቅደስ እንትን ሲሆን የምታዩት እንደ ሙዚየም ነው እንትን የሚታየው። እቺ ደግሞ የኢትዮጵያ ካርታ ራሷን ችላ አጠቃላይ ካርታዋ ብቻ ነው ዙሪያውን ወጣ እንትን ያለው። እንግዲህ ይሄ አጠቃላይ ያው በዚህ ይዘት ሁሉንም ስራ መስራት እንደሚቻል ነው። እንግዲህ ቢያንስ በኢትዮጵያ ካርታ ብዙዎችን ስራ መስራት እንደሚቻል ነው። እንግዲህ ኢትዮጵያ በመስቀል አምሳል ያለች ትልቅ ደሴት ተራራ መስላ የምትታይ ስትሆን ይሄ እንግዲህ አጠቃላይ ይሄ የሆነው ምንድነው? ኢትዮጵያ ሀገር እግዚአብሔር ስለሆነች ኢትዮጵያ ላይ አጠቃላይ ላሉት የተሰሩ ስራዎች ሁሉ በሀገሪቷ ላይ በዚህ ስራ የሰራ ነው እንግዲህ አጠቃላይ መንግስተ ሰማያት መውረስ የሚቻለው። አጠቃላይ እንግዲህ በምድር ላይ የተሰራው ስራ ነው በሰማይ እንትን ሊሆን የሚችለው። ስለዚህ እቺ ምድራዊ ርስት እስከሆነ ድረስ እንደ ቤተክርስቲያን አጠቃላይ ያው በሷ ላይ ነው ሁሉ እነ ቅዱስ ላሊበላ የሚሰሩባት እና አቡነ ሙሴ የሚሰሩባት፣ ሌሎችም ቅዱሳን የሚሰሩባት፣ ሌሎችም ገዳማት ሌሎችም የተመሰረቱባት ከዚች እስከሆነ ድረስ በዚች የሰራናት ስራ ነው በመንግስተ ሰማያት ማግኘት የምንችለው። እና ያው እንግዲህ ሀገር እግዚአብሔር ስለሆነች በዚህ ላይ አጠቃላይ ካርታዋን የምታየው ለዚህ ነው ያለው። ሙዚየም በሷ ውስጥ እንዲሆን ያደረግነው አጠቃላይ ለምንድን ነው? ያሉት ስራዎች ሁሉ በሷ ውስጥ ስለሚገኙ ነው። አጠቃላይ እንግዲህ ለምሳሌ ሀገሪቷ አጠቃላይ በታሪክና እንደገና ደግሞ በተፈጥሮ በተራራዎቿ በሸንተረሮቿ የተዋበች እንደሆነች ለምሳሌ ስንወስድ ሀገሪቱ አራት የመልክዓ ምድር አቀማመጥ አላት። ደጋ አለ፣ ወይና ደጋ፣ ቆላ፣ በረሃ አለ። ደጋው በመንግስተ ሰማያት፣ ወይና ደጋው ደግሞ በገነት፣ ቆላው በሲኦል፣ በረሃው በገሃነም ይመሰላል። እንደገና ደግሞ የሰዎቹ ደግሞ አቀማመጥ ደግሞ ቀይ፣ ጠይም፣ ዳማ፣ ጥቁር የሚል አለው። አጠቃላይ ከቀዮቹ ጥቁር ይወለዳል፣ ከጥቁሮቹ ቀይ ይወለዳል። ከሌሎቹ ግን ቀይ ከሆነ ቀይ ነው፣ ነጭም ከሆነ ነጭ ነው፣ ጥቁርም ከሆነ ጥቁር ነው። አንድ አይነት ነው፣ የዘር እንትን የለውም። ኢትዮጵያ ግን የተለያየ አራት አይነት የሰው መልክ ዝርያ ስላላት ይቺ ሀገራችን አጠቃላይ ይህ ሁሉ በሷ ውስጥ ስለሚገኝ ነው አጠቃላይ ሙዚየሞቹን በዚያው እንዲቀመጡ ለወደፊቱ ያሰብነው ማለት ነው። እና አጠቃላይ የተሰሩት ስራዎች ሁሉ የናበ ፏፏቴ ተራራዎቹ ትላልቅ ያሉት ሸንተረሮች ሁሉ ውብ የሆነች ሀገር እስከሆነች ድረስ ንፋሶቿ ሁሉ የተለዩ በመልክዓ ምድር አቀማመጦቿ ሁሉ አራት አይነት የንፋስ ንፋሳ ስለሚነፍሱ ይሄ ሁሉ የሚገኝ በሷ ስለሆነ ሙዚየሙ አጠቃላይ በሷ ውስጥ እንዲገኝ የሆነው በዚህ ምክንያት ነው። አመት አልፈጀም። የምታዩት 2 ወር ነው የፈጀብን።
ያው እኔ ሶስት ክፍል አለው፣ የሶስትነታቸው ምሳሌ ነው። ስድስት ጠርዝ አለ፣ የስድስቱ ቃላት ወንጌል ምሳሌ ነው። 12 ቅርጾች አሉት፣ የ12 ሐዋርያት ምሳሌ ነው። የላይኛው የወንጌል የታችኞቹ የ12ቱ ደቂቀ እስራኤል። ለምሳሌ ብንወስድ ሮቤል አለ፣ ከላይ ጴጥሮስ የሮቤል ልጅ ነው። አሁን ለምሳሌ ሲወርድ ሲዋረድ ከሮቤል ነገር ነው ቅዱስ ጴጥሮስ። ሮቤል በኩር ነው፣ ጴጥሮስም ሊቀ ሐዋርያት ነው። እንደገና ደግሞ ወንድሙ እንድርያስ አለ። እሱ ደግሞ አጠቃላይ ስምዖን እንትን ነው፣ የስምዖን ልጅ ነው። እንግዲህ አሁን ስምዖን ከ12ቱ ደቂቀ እስራኤል አንዱ ሲሆን ደግሞ ከ12 ሐዋርያት ደግሞ ይህ እንድርያስ ደግሞ ወንድሙ በእናት ወይም በአባት ቢለያዩ ከነፈሱ ነገር ነው ያለው። እና አጠቃላይ ለምሳሌ ዮሐንስ ወልደ ነጎድጓድ ብንወስድ እሱ ደግሞ ከይሁዳ ነገር የሆነ ነው። ምክንያቱ እሱ የይሁዳ ትውልድ እስከሆነ ድረስ አጠቃላይ እንግዲህ 12ቱ ደቂቀ እስራኤል 12ቱ ሐዋርያት እንደወለዱ እንግዲህ ፍጻሜዋ ወንጌል ለኦሪት እንደሆነች፣ ኦሪት ምሳሌ ስለሆነች አማናዊቱ ሕግ ግን ወንጌል እንደሆነች ነው አጠቃላይ የሚያስረዳው። ክፍል አላት ተታይ የላይኛው የወንጌል የታችኛው የኦሪት ምሳሌ ነው። አጠቃላይ ይሄ ያለው ሁለት መስኮቶች አሏት፣ አንድ በራፍ አጠቃላይ ሁለት መስኮቶች የትስብእትና የመለኮት፣ አንድ በራፍ ደግሞ በተዋህዶ አንድ አምላክ እንደሆነ ነው። አጠቃላይ ይሄ የምታዩት የቤተ መቅደስ እንትን ነው። ማህሌቱ ወደ ውስጥ ይሄ የሚታየው የመስኮቱ አለ፣ ይሄ ነው አጠቃላይ። የዚያኛው የመቅደሱ ደግሞ ማህሌት ወደዚያ ራሱን ችሎ ያለ ነው ያለው። ይሄ የምታዩት የቅጽሩ አጠቃላይ እንትን ነው። ይሄ እንደ ቅኔ ማህሌት ነው የሚጠቅም የሚያገለግለው። ይሄ ለምሳሌ የምታዩት የሶስት ክፍል ነው። ሶስት ናቸው እንትኖቹ፣ ከመሃል አንድ የተያዘ ነው። በስም በአካል በግብር ሶስት ሲሆኑ በባህሪ በህልውና አንድ አምላክ እንደሆነ የሶስትነታቸውን የሚገልጥ ስለሆነ በስላሴ አምሳል ነው የተሰራው። ይሄ ሶስትነታቸውም አንዱ ሳያንስ አንዱ ሳይጎል ትክክል የወጣ ነው። ሶስቱ ሁሉ ትክክል ናቸው። ይሄ እንግዲህ በስም በአካል በግብር ያው ሶስት ሲሆኑ አብ ወልድ መንፈስ ቅዱስ ወላዲ ተወላዲ ሰራጺ ሲሆኑ እንደገና ደግሞ ፍጹም አካል ፍጹም መልክ ፍጹም ገጽ ሲኖራቸው በሌላው ግን አንድነታቸው ግን በስልጣን በመንግስት ይችን ዓለም በመፍጠር ማሳለፍ አንድ አምላክ እንደሆነ ነው አጠቃላይ የሚያስረዳ።
ላሊበላ ያው አይቼዋለሁ በተደጋጋሚ ሳየው ምንድነው ወጥ ነው የላሊበላ። አሁን ለምሳሌ ቤተ ጊዮርጊስን አይቼዋለሁኝ። እሱ ጋር እሱን የሚመስል ነገርም እዚህም ያየሁበት ነገር አለ። ግን ይሄ ያኛው ወጥ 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 በሆነ ነገር የተሰራ ነገር ነው። ይሄ ግን ክፍልፋዮቹ ለየት የሚያደርገው ነው። አቀማመጡና ላይ ሆነ ስታየው እንደገና ውስጡን ሆነ ስታየው በቃ ትክክል ነው። ዳግማዊ ላሊበላ ሊያስብለው ይችላል። ግን ዞሮ ደግሞ ይሄ ለየት ያለው ነገር በቃ ክፍልፋዮቹና የተለያዩ ጽሁፎቹ ትንሽ ከዚያ ለየት የሚያደርጋቸው ነገሮች አሉ። ላሊበላ ወጥ የሆነ ነገር ነው። እንደገና ደግሞ በፊት በነበረው ታሪክና የአሁኑ ስታነጻጽረው በቃ ላሊበላ ላሊበላነቱን የሚያሰኝ ይሄ በቃ እንደ ማስረጃ እንደ ምስክርነት ያየሁት ነገር አለ የሚል ነገር ነው ያለኝ።
ያው በብራና እስካሁን ያሰመርነው ይሄን ቅርጹ ስናወጣ ይሄ የሆነ ነገር ያለ የለም። ግን የፈጀው የምታዩት አሁን ዙሪያውን ይሄ እንትን ያለው ይቺ ራሷን የፈጀው አንድ አመት ነው። አሁን ያ ወደ ላይ ያለው ራሱን አንድ አመት ውስጡ ፈጅቷል። ይሄ አንድ አመት ነው የፈጀ።
የንድፍ ስራ ምናምን የለም?
የለም፣ እስካሁን የለም። እንትን ነድፈን ወይም በወረቀት አስፍረን የምናሳየው ነገር እንደ engineering ምናምን የለም። የእግዚአብሔር ይመሰገንበት ራሱ engineering ኡ መንፈስ ቅዱስ የራሱ ነው። መስገንም ያለበት እሱ ነው።
ስህተቶች ምናምን እንዲሁ ተፈጥሮ የምታስተካክሉበት አጋጣሚ ተከስቶ ያውቃል?
አይ የለም፣ እስካሁን እንደወጡ ዝም ብሎ ነው እንጂ አንድ የተበላሸ ስራ ወይም አንድ እንትን ያለ የተሸረፈም ነገር የለም እስካሁን ከስራው።
ብዙዎች የኢትዮጵያ መለያ የሆኑትን እነ ፋሲል ግንብን፣ እነ አክሱምን፣ እነ ላሊበላን መሰል የኢትዮጵያ ብርቅዬ የኪነ ህንጻ ጥበቦች ያረፉባቸውን ተመልክተው እውን እነዚህ ነገሮች የተሰሩት በኢትዮጵያውያን ነው ወይ ብለው ለማመን ዛሬ ድረስ በጥርጣሬ ላይ ነው የሚገኙት። እነዛን የገነቡ ትውልዶች እነሱ ከሆኑ ታዲያ ለዘመናት ወይም ደግሞ እስከ ዛሬ ድረስ ለምን ተመሳሳይ ስራዎችን መስራት አልቻሉም? እውነት እነሱ ሰርተዋቸው ከሆነ ደግሞ በስልጣኔ በጀመሩት ስልጣኔ ለምን መግፋት አልቻሉም? የብዙዎቹ ጥያቄ ነው። ባለፈ ተቋርጦ የነበረውም የኢትዮጵያ ገናናነት ስልጣኔና የኪነ ህንጻ ጥበብን ከሚመሰክሩና የተቋረጠውን የበፊቱን ጥበብ ካስቀጠሉ እንደ ድልድይ ሆነው ካገለገሉ መካከል ደግሞ በዛሬው ትውልድ የሆኑት አባ ገብረ መስቀል ተጠቃሽ ናቸው። እርሳቸው ባለፈው ትውልድና በዛሬው በእኛዎቹ ትውልዶች መካከል ያለውን ቅብብሎች ለመመስከር እነዚህን አራት ፍልፍል አብያተ ክርስቲያናት ሰርተው ተመልከቱ፣ ተረከቡ እያሉ ናቸው። ስለዚህ ኢትዮጵያውያን ታሪክ መስራት፣ ጥበብን ማሳየት ብርቃቸው እንዳልሆነ ማስመስከር ችለዋል።
ኢትዮጵያዊ መስራቱ እዚህ በተጨባጭ የሚያሳይ ነገር ነው። እንደ ምስክርነትም ሊያረጋግጥልን ይችላል ብዬ ያልኩትም ያለ ምክንያት አይደለም። ዝም ብሎ እንግዲህ በደንብ የሚያስረዳ ነገር እያለ ይህንን አልሰራውም ብሎ የሚል ካለ ያም ራሱን የቻለበት የሚያስረዳ ነገር አለው። በተጨባጭ ደግሞ ይሄ ኢትዮጵያዊነትን የሚያስመሰክር ኢትዮጵያዊነት በጥሩ ነገር ለማሳወቅ ወይም ታሪካዊ ቦታ መሆኑን በዚህ ባገኘነው ግኝት ልናረጋግጥ እንችላለን። ማስረጃ አልፎ ቀርቶ አይደለም፣ በተጨባጭ ወይም በተግባር የሚያሳይ ነገር ስለሆነ ሙሉ በሙሉ ያስረዳል የሚል ነገር አለ።
በአሁኑ ትውልድ መስራት ከተቻለ መስራት እንደሚቻል ለወጣቱም ለማህበረሰቡም ትልቅ ትምህርት ያስገኘበት ሁኔታ ነው ያለውና በእሳቸው አቅም ገና የ33 ዓመት እድሜ ያላቸው ናቸው አባ ገብረ መስቀል። በእውነት ከሆነ ወደ ሶስት ሆነው ነው የሚሰሩት። ይሄ ስራ በጣም እጹብ ድንቅ የሚያሰኝ ውጮች ራሱ ላሊበላን ራሱ እንዴት እንደተሰራ ይጠራጠሩ ነበር። አሁን ግን ከዚሁ ከኛው አካባቢያችን እንዴት በተግባር ማሳየት ከሰራን መስራት እንደምንችል በገሃድ በግልጽ በአሁኑ ትውልድ በአሁኑ ዘመን በዚህ በተወሰነ ዓመት ይህን አራት ፍልፍል ዋሻዎች መስራት ቅርስ ለመስህብነት የሚያገለግል ለመጪው ትውልድ ትውፊት ጥሎ ለማለፍ የሰሩ ስራ በጣም ቀላል ነገር የሚባል ነገር አይደለም። ይኸው እናንተም በዓይናችሁ የምታዩት ነገር ነው። በጣም ብዙ ነገር ብዙ መስዋዕትነት ተከፍሎበታል። ብዙ ልፋት ለፍተዋል፣ ወጥተዋል፣ ወርደዋል። ውስን ናቸው። በውስን የሰው ኃይል ይህን መስራት በጣም ለአሁኑ ትውልድም የሚያስተምር ነገር መሆኑን ነው የተረዳሁት።
ይሄ በማየቴ በጣም ደስ ይለኛል። በአሁኑ ጊዜ ማለት ነው። ድሮ የሚባለው አባቶች አልቀዋል፣ ስራውን ሰርተው ሄደዋል፣ እነሱ አልተገኙም። ስለዚህ አሁን ገላጭ የሆነ አርጂ እንኳን የሚያስረዳ ሰው የለም በዚያ ጊዜ እንኳን። ስለዚህ አሁን ግን ይሄ አንደኛ ስራው ምስክር ነው፣ ሁለተኛ ሰው መኖሩ፣ ሶስተኛ ደግሞ እኛ እዚህ መድረሳችን ማየታችን በጣም ውስጥ ስሜት ይሰማኛል። በጣም አሁን የምታያቸው እነዚህ ቅርሳቅርሶች የቤተክርስቲያን ታሪኮች ተዘግበው በመጽሐፍ ያዲስ ወደዚህ ሲተረጎሙ በጣም ስሜት ይፈጥራል። ስለዚህ እንደኔም ሌላው ሰው ደግሞ ሌላው ወጣት ደግሞ በዚህ በጣም ብዙ ስሜት ፈጥሮ ስራ ይመራል ብዬ እገምታለሁ።
አሁን የምታዩት ያው ውስጡ ያው የተያዘ ነው፣ እንትን አለው፣ ክፍተት አለው፣ እንትን ግንኙነት የለውም። ከላይ ላይ ግን ተያይዞ ያለው ምንድነው? አጠቃላይ አንደኛ ይሄ እንዴት እንደተሰራ ከዚህ ጋር እንዴት እንደተያዘነት እንትን ምስል እንዳለው ነው። አጠቃላይ አሁን ይሄ ብቻውን ሆኖ ወይም የሌላዎች ቦታዎች እንደነ ቅዱስ ላሊበላ እነ ቅዱስ ጊዮርጊስን የመሰሉት እነሱን አሁን ዙሪያውን ለቀው ብቻቸውን ከዚያ ሲያዩዋቸው ከሌላ ድንጋይ አመተውም ሰርተውት ነው ብለው የሚጠራጠሩትና የሚያስቡት ነገር አለ። ስለዚህ ለዚያ ትምህርት ይሆን ዘንድ ነው እንግዲህ ይሄ አንድ እንደሆነ ከዚያም ደግሞ የተሰራው ከአንዱ አለት የወጣ እንደሆነ ከሌላ ያልመጣ እንደሆነ ነው የሚያሳየው። ይሄ ለምሳሌ ከዚህ ጋር ብቻውን ቢሆን ኑሮ ይሄ ለብቻው ዙሪያውን ከሌላ መጥቶ እንትን ያለ የተሞላ ዙሪያውን ተጎርዶ ከተጎረደ በኋላ ይሄ ስራው ግን ከሌላ መጥቶ የተሞላ ይመስላል። ግን አሁን ግን ከዚህ ጋር ተያይዞ ሲታይ ግን ከዚያው አንድ እንደሆነ ይሄ ድንጋዩ አብሮ እየታየ ነው ማለት ነው እዚህ ያሉት አሁን። ስለዚህ በዚህ ምሳሌ ነው አጠቃላይ ይሄ እንትን ያለው የተያዘበት እንጂ ውስጡ የለቀቀ ነው። ለዛ ነው እንትን ያለው ይሄ የተቀመጠው ለዚያ ምሳሌ ይሆን ዘንድ ነው። አሁን የምታዩት ዙሪያውን እንትን ያለ ነው። ውሃው ይመጣል። ውሃው ቀጥታ እንደወረደ ታች መፋሰሻ አለው። ወጥቶ ቀጥታ ውሃው ከዚህ አይቆምም። እንደወረደ ቀጥሎ ነው አልፎ የሚሄደው እና እያንዳንዱ ይሄ የምታዩት እንኳን የቅርጹ ይሄ የምታዩት እንትኑ መፋሰሻ አለው። ስታዩት አሁን እንትን ያለ ይመስላል፣ ግን አለው እንደ እንትንነት ማለት ነው። አሁን እዚህ ዙሪያው እንትን ያሉት ውሃ ራሷ እዚች አያቆምም። ቀጥ ብላ ተንቆርቁራ ነው የምትሄደው፣ አትቆምም። ስለዚህ ከውሃው ጋር አካሄድ እንትን ተብሎ ነው መጀመሪያ ውሃው ቤት ይፈሳል ተብሎ ነው ራሱ ስራው እንትን የሚለው። ስለዚህ ታቹን በኩል ያለው መውጫው የውሃ መፋሰሻና እንደገና የሰው የእግር መግቢያ ነው ታችን ያለው።
የዳግማዊ ላሊበላ ፍልፍል አብያተ ክርስቲያናት ሲሰሩ ለየት ከሚያደርጋቸው ነገሮች ምናልባት ቀደም ሲል ላሊበላ የተሰራበት በወቅቱ አንጻር የቴክኖሎጂ ግብዓቶች ያን ያህል ላይኖረው ይችላሉ። ዛሬ አሁን ባለንበት በ21ኛው ክፍለ ዘመን ቴክኖሎጂው እጅግ ተሻሽሎ ሮቦት የሰው ልጅ ተክቶ ስራ በሚሰራበት ሰዓት ላይ ዳግማዊ ላሊበላን ለማነጽና ልክ እንደዚህ አሁን የተመለከትናቸውን ነገሮች በሙሉ ለመስራት ምን አይነት መሳሪያ ተጠቀሙ የሚለው ሌላኛው ጥያቄ ነው። ፊቴ ላይ የምትመለከቷቸው እነዚህ ወናፎች፣ እነዚህን አካፋ፣ ዶማና መሰል መሳሪያዎችን ለመሳል ወይም ደግሞ ስለታቸውን ለማስጠበቅ ነው የሚሰሩት። አጠቃላይ የዳግማዊ ላሊበላ ፍልፍል አብያተ ክርስቲያናት ሲሰሩ የተጠቀሟቸው ሌላ ዘመናዊ ማሽን ወይም ደግሞ የቴክኖሎጂ ውጤት የለም። እነዚህ ከፊቴ ላይ የምትመለከቷቸው ዶማ፣ አካፋ ናቸው። እነሱን ደግሞ ለመሳል ደግሞ የተጠቀሙበት ደግሞ ሌላ አይደለም፣ የሀገራችን ለሺህ ዓመታት ሀገራችን ተጠቀምበት የነበረው ወናፍን ከፊቴ ላይ እንደምትመለከቱት እሳት አግለው እነዚህን እየሳሉ ነው የተጠቀሙባቸው።
በጣም የሚገርም ነው። አሁን የልጁ ጉዳይ እነዚህን አድማዎች፣ መጥረቢያዎች፣ ዶማዎች እነዚህን በራሱ ወናፍ እነዚህ ባህል የሚሰሩ ስራዎች አሉ። እነዚያ በሚሰሩት እሱ ወናፍ ታዩታላችሁ እንጂ አሁን አለ መሳሪያዎቹን ሲዶሙበት በራሱ የሚዶማቸው እንደ ማንኛውም ሰው እንደዚህ እንደ ኋላ ቀሮቹ ሳይሆን በቃ በዘመናዊ ስራ በራሱ ፈጠራ ነው የሚሰራቸው ስራዎች። ስለዚህ በራሱ ነው የሚጠቀማቸው እነዚህ እንጂ አድዋማ ሊያስብ ሌላ ነገር አይሄድም፣ መቆፈሪያ ደግሞ ሊያስብ ሌላ ነገር አይሄድም። በራሱ ይጠቀማቸዋል።
መሳሪያዎቹ ዘመናዊ መሳሪያዎች የሉም። ከዚህ እንዳጠቃላይ በመጀመሪያ ላይ እንደውም ካሬታው የነበረው የድንጋይ ነው፣ ጎማ ነው የነበረው እና አጠቃላይ ያሉት ሜትር እንኳን ከዚህ የለም። አባቶች እንደሰሩበት እነ ቅዱስ ላሊበላ አጠቃላይ መዶሻ፣ ይሄ ደግሞ ሽብልቅ የሚሉት አለ፣ እንትን አጠቃላይ በብረት እንትን ያለ እንደገና ያሉት እንደዚህ የምታያቸው ብረቶች ነው አጠቃላይ ያሉት። እነዚህ በሙሉ የሚታዩት ይሄ አጠቃላይ ነው እንትን ያለው እንጂ ያው ዘመናዊ መሳሪያ ምንም እስካሁን ምንም የለም። ከዚህ ውስጥ ከሚታየው ከሜትር አንስቶ የለም። በክንድ ነው እየተጠቀምን ያለ ነው።
ስለዚህ አሁን ያለንበት ኪነ ህንጻዎች ሲፈለፈሉ እነዚህን መሰል አካፋዎች፣ ዶማዎች፣ መሰል መሳሪያዎች ናቸው የተጠቀማቸው።
አዎ እንጂ ያው በባህል የቆዩ በሰው እጅኛውም መሳሪያዎች የሚሰሩት ከዚህ ሆኑ ቢያንስ እንትን ያሉ እዚሁ እያስተካከልን እዚሁ መስሪያው እሷ እንትን አለ እዚያው ላይ ነው አጠቃላይ እንትን የምንላቸው። ከሌላ አጠቃላይ የሚመጣ እንትን የለም። ዘመናዊ መሳሪያ ምንም ሜትር ከሜትር አንስቶ የለም። እዚህ እስካሁን
ግን እንዴት ነው አያስቸግርም?
ያው እግዚአብሔር ነው። ቅድም እንትን እንዳደረኩላችሁ እኮ እግዚአብሔር ነው እኛን እንደ ምሳሌ አድርጎ ነው እንደ አጠቃላይ እንትን የሚለው። ምክንያቱ አምኖ እንትን ላሉ ነገር ሁሉ ነገር ይቻላል፣ የሚያስችል እግዚአብሔር ነው። ምክንያቱም ይሄን እኛ ልንገለጥበት ሳይሆን እግዚአብሔር ክብሩን ይገልጥበት ዘንድ ነው። እንኳን አይደለም ይሄ ቤተክርስቲያን የምንሰራው የምን ቀርቶ አጠቃላይ በዓለም የሚሰሩት ሁሉ ያለ እግዚአብሔር መንቀሳቀስ እንደማይቻል ነው። እንግዲህ ያው ሰው እንደ እምነቱ እንትን ሊለው ይችላል እንጂ እንደ አጠቃላይነቱ ግን እንኳን ይሄ አይደለም ቀርቶ አይሮፕላኖችም መኪናዎችም ያለ እግዚአብሔር እንደማይሽከረከሩ እንደማይበሩ ነው። ለምሳሌ ነዳጁን እሱ ባያዘጋጀው ኑሮ ማዕድኑ የት ይገኛል? ስለዚህ ሰዎች ግን የተሰጠንን ነገር በራሳችን ጥበብ እየወሰድን የራሳችን ኃይል እንገልጻለን ስንል ብቻ በትዕቢትም በዚያም እንወርቃለን እንጂ አጠቃላይ ይሄን አሁን ያው አጠቃላይ እኛ ወደፊት የምንሰራ ዘንድ አምነን ደግሞ ሁሉም ካመን ሁሉን ነገር ይቻላል በእግዚአብሔር፣ ካላመን ግን ሁሉ ነገር ሊቻል አይችልም። አድዋማዎች ራሱ ከ50 ከ60 በላይ አድዋማዎች አልቀዋል። እንትን ይሰበራሉ፣ እንደገና ይበላቸዋል እንዳለ አብቅተዋል። አሁን በአብዛኛው አሁን ያለው የተወሰነ ነው፣ ግን ከሌላው ሳጥን የሞላ እንትን አለ ተቆራርጦ የወደቀው አጠቃላይ ማለት ነው። እና አጠቃላይ ያው በዚህ ነው የሚያቀርቡልን። ደግሞ ከመንግስት ወይም ከአንድ ነገር ተበጅቶ አይደለም ብዙ ጊዜ እንትን የሚለው፣ ያው ከመንግስትም እርዳታ አንዳንድ ከግብርናዎች ሊሰጡን ይችላሉ። ግን ከሚመጡት ከሚመለከቱት ሰዎች ያው ከራሳቸው አድዋማ ምንም ይዘውልን እየመጡ በእነሱ ነው እንትን የምንል።
እንደ ሀገር ብዙዎቹ እውነት ኢትዮጵያውያን ላሊበላን ሰርተውት ከሆነ ጥያቄዎቹ ሲነሱ ምን ይባላሉ? ላሊበላ የሰራባቸው ለምሳሌ ህንፃዎቹን የጠረበባቸው መጥረቢያዎቹ፣ አፈሩ የወጣበት የተዛቀበት አካፋ፣ ባዴላዎቹ፣ እነዛ ነገሮች መሳሪያዎች የት ገቡ የሚል ጥያቄ ዛሬ ድረስ ምላሽ አጥቶ ይገኛል። ስለዚህ አሁንም የሚመለከተን አካላት አንድ የቤት ስራ ልንወስድ ይገባል። ከ2003 ጀምሮ እስከ ዛሬ ድረስ ሲሰራባቸው የነበሩት የዳግማዊ ላሊበላ የተጠረበባቸው ቁሶች አሉ። እነዚህ የምንመለከታቸው ዶማ አካፋዎች፣ እነዚህ አንድ የታሪክ አካል ናቸው። ይህ ኪነ ህንጻ የተጠረበው ወይም ደግሞ የተፈለፈለው በምንድን ነው ሲባል እነዚህን በሙዚየም መልክ አንድ የታሪክ አካል አድርጎ ማስቀመጥ ይገባል። አንደኛው ክፍተታችን ማስረጃ ወይም ደግሞ ታሪክን ዘካሪ የሆኑ ነገሮቻችን እያጠፋን ነው። ይህ አንድ ክፍተታችን ነው። ስለዚህ ይህንን መድፈን አለብን። የሚመለከተና አካላት እነዚህን መሳሪያዎች አደራጅቶ ማስቀመጫ አንድ ሙዚየም ማስገንብተን ዳግማዊ ላሊበላ የተሰራባቸው ቁሶች እነዚህ ናቸው ብለን ለትውልድ ልንመሰክርለት ልናስተላልፍለት ይገባል እንላለን።
ወናፍ ነው ምናምን የሚሉት ነገር አይቻለሁ እዚህ ውስጡ ማለት ነው። እሱን ሳየው ራሱ ቅድም የጠቀስነው ነገር ነው ሊያስረዳና በተጨባጭ ይሄ ነው ብሎ ሊነግርልህ የሚችል ነገር መሳሪያዎች አይተናል። አካፋዎች አሉ፣ የተለያዩ ነገሮች አሉ ምናምን። እነዚህ እንደተባለው እንደው በቃ እንደ ሙዚየም ተቀምጦ የሚያገለግሉ ቢሆን ይሄ ከማን ይጠበቃል? እንግዲህ ከእናንተ የሚሆነውን ነገር ነው የሚጠበቀው። ምክንያቱም አሁን ሰውየው በቃ በሰሩት ልክ እንጂ ለዚህ ነገር ይሄን ነገር ወደዚህ አሁን ባልከው መሰረት ይመጣል ብሎ ስለሚያስቡ በእናንተ በኩል ይሄም አሁን እንደጠየቀኝ ጉዳዩን ይዛችሁ እንደዚህ ቅርስ ብታደርጓቸውና ብታስቀምጧቸው ጥሩ ነው የሚል ነገር አለኝ። ያም ተጨማሪ አሁን ሳየው እያለቀ ነው። ቅድም ሰውየው ሲናገሩ አይቻቸዋለሁ። ቀልጥፎ ወደ ስራ ቢገባና ስራ የሚጀምርበትን ነገርና የቱሪስት ፍሰቱም የሚጀምርበትና የሚቀጣጠልበት ነገር ቢሆን ነው የሚል ነገር አለኝ።
ከመጀመሪያው ጀምሮ ከ2003 ዓመተ ምህረት የተሰሩ መሳሪያዎች የጀመሩባቸው ሲጠቀሙባቸው ካሬታዎች አሉ፣ ዶማዎች አሉ፣ አካፋዎች አሉ። እነዚህ ብረት እንትን የሚሉባቸው መሳሪያዎች በርካታዎች ሁሉ አሉ። እነዚህ ብረቱ ሲዶመድሙባቸው የሚያሾሉባቸው መሳሪያዎች ሁሉ አሉ። እነዚህን ተሰባስበው በአንድ እንደ ኤግዚቢሽን ተቀምጠው በአንድ እንደ ሙዚየም አብረው የሚጎበኙ ልክ አሁን ሌላ ቦታ ሙዚየም ላይ እንደሚጎበኙ እነዚህም ከ2003 ዓመተ ምህረት ሲጀምሩ የነበሩት ከገጽታ ስራው ግንባታ አንስቶና እነዛ መሳሪያዎቹ በአንድ ተቀምጠው በገዳማቱ በኩል እንዲቀመጡ የማድረግ በጉብኝት ጊዜ አንድ አካልና ምስክር ሆነው እንዲያገለግሉ የማድረግ ስራ ከመሪጌታው ጋር እየተነጋገርን ስለሆነ በዚህ አይነት እያመቻቸን ያለ ነው።
ያው አጠቃላይ እንግዲህ ስራ ሲሰራ ያው ብዙ ፈተና ይገጥማል። ብዙም በጎ የሆኑ አጋጣሚዎች አሉ። ብዙ የሆኑ ያው ጥሩም የሆኑ አጋጣሚዎችም አሉ። እንደገና ደግሞ መጥፎ የሆኑም አለ። ምክንያቱም ስራውን እስከ ማፍረስ ስራውን ደግሞ እስከ መጉዳት ድረስ አጠቃላይ ስራውም እንዲቋረጥ ያው የአጋንንት ግፊትም ነበረ። እስካሁን ያው በእግዚአብሔር ቸርነት እስካሁን እዚህ ያው ደርሰናል። እንደ አጠቃላይ አሁን ብዙ አይነት ችግሮች እስካሁን ያው አልፈዋል። ከቦታው ላይ አንደኛ በድንጋይ ካሬታ ድንጋዩን ጎማ አድርገን ከአፈር እስከ ማውጣት ድረስ መጀመሪያ የደረስንበት እንትን አለ። ምክንያቱም በዛን ሰዓት የሌላ ስያሜ ነበረ፣ ወርቅ ሊያወጡ ነው፣ ሌላ ሊሰሩ ነው የሚል ነው እንጂ ታሪክ ቤተክርስቲያኑ ሊሰራ ነው የሚል ብዙም አመኔታ የላቸውም። ከዚያም በእንትን በማለት ደግሞ ያው እየተሰራ በሚመጣበት ሰዓት ፈተናው አሁንም ያው እየቀጠለ ነው እስካሁን ብዙ ጊዜ የቆየው። ይህ ግን ያው ማለት እንግዲህ አጠቃላይ እኔ አሁን ለማስተላለፍ የምፈልገው ስራ ሲሰራ ያው ፈተና እንዳለ ነው። ይህ ደግሞ መገኘት የሚችለው ደግሞ የስራው ውጤት ደግሞ ፈተናውን አልፎ ነው። ማንኛውም ሰው ሳይፈተን አንድን ነገር ማግኘት አይችልም። ስለዚህ ወደፊትም ለምንሰራው ስራ ሁሉ ፈተና ስለሚያጋጥመን ያው በፈተናው ደግሞ ያው ያለውን ነገር የፈተናው ውጤት እስከሆነ ድረስ ይህን በፈተናው ላይ እንድንጸና ነው አጠቃላይ እንደ አጠቃላይ እንትን የምንለው።
መሪጌታ ገብረ መስቀል የተባሉ የቆሎ ተማሪ የአብነት ትምህርት ቤት በጎጃምና በጎንደር ሲማሩ ቆይተው ከዚህ አካባቢ ተወላጅ ናቸው። እዚህ አምባገር አካባቢ ተወላጅ ናቸው። ከዚህ መጥተው ምን እንዳነሳሳቸው አይታወቅም። ይህንን ቤተክርስቲያን እንደ ላሊበላ መስራት እንችላለን እኛ በአቅማችን በአሁኑ ትውልድ መስራት አለብን ብሎ መንፈሳዊ ቅናት አነሳስቷቸው መጥተው ከዚህ ይህን ቦታ ሲጀምሩ እዚህ የአካባቢው ማህበረሰብ እኛ የምንጠቀምበት የእርሻ ቦታችን ነው፣ የወል መሬታችን ነው፣ የከብቶች ማሰማሪያችን ነው የሚል ነገር ስራውን እንዳይጀምሩ የቁፋሮ በራሳቸው ሁለት ሶስት ልጆች ሲጀምሩ ተጽዕኖ ደርሶባቸው ነበር። ከዚህ ሲና ልስራ ይሄ ለእናንተ ምናምን እንደዚህ ምናምን ሲገልጹ ብዙ ችግር ገጠማቸው። ከዛ እንደውም ሲጀምሩ ቁፋሮ ምናምን ሲጀምሩ ወርቅ ሊምሱ ነው፣ ይሄ ከኦፓል ጋር ተያይዞ ያንን አውጥተው ለመውሰድ ያስበው ነው፣ ወርቅ አለ ማለት ነው፣ ኦፓል አለ የሚል ነገር ስያሜ ተሰጣቸውና አይደለም እኛ ግን የሆነ ስራ ላይ ለአካባቢው ስራ የሚታይ በአይን የሚታይ ሰርተ ለማሳየት ልንሞክር ነው ሲሉ ብዙ ፈተናዎች ገጠሟቸው። እንደገና ከኛ ከወረዳው አስተዳደር ጋራ ከመሬት አጠቃቀም ጋራ ይዞታ ማረጋገጫ እንዲሰጣቸው ለነሱ የአካባቢው ህብረተሰብ ደግሞ ማህበረሰብ ሌላ ትክ እንዲሰጣቸው ተደርጎ ወደ 7 8 አርሶ አደሮች ሌላ ቦታ ትክ ሰጥቷቸው ይሄ ቦታ ሲጀምሩት የመጀመሪያ እዚህ አካባቢ የተጀመረ ፍልፍል አለ። ከዚህ ይሄ ፍልፍል ሲታይ ህብረተሰቡም ሰበካ ጉባኤውም እዚህ ያለው ህብረተሰብ እያመነ መስራት እንደሚችሉና በጣም ክህሎታቸውንና እውቀታቸውን እየታመነ ሲመጣ በባህላዊ መሳሪያ ነበር የጀመሩት። አሁንም ዶማ ምናምን አካፋ ያጥራቸው ነበር። ያንን ሁሉ እያስተዋወቁ የአካባቢ ህብረተሰብ እየመጣ እየጎበኘ ሲያይ ስራው ውጤታማ እየሆነ እየመጣ ሲታይ ከዛ በወረዳው ቤተ ክህነትም በወረዳው ባህልና ቱሪዝም ትኩረት የተሰጠው በወረዳው አስተዳደር የተለያየ ነገር ማህበረሰቡ እገዛ ያደረገላቸው ከጎናቸው ተሰልፎ አካባቢው ማህበረሰብ ማሳመን ተችሎ ዛሬ ከምናይበት ደረጃ ላይ ይሄ ወደ 4 ፍልፍል ዋሻ ያየንበት ሁኔታ ነው ያለው።
ሌላው ደግሞ አሁን እንትን የምለው ደግሞ እንደ እንትንነት ትውልዱ የተሰራውንም ታሪክ ያው በመረከብ ላይ እንዲኖር ነው። ለምን ይሄን የምናየው አሁን ይሄ ሽፋን ያስፈልጋቸዋል፣ ልባስ ያስፈልጋቸዋል። እንደዚሁ እንዳሉ እንደተሰሩ አዲስ እንደሆኑ መቀጠል የሚችሉት ይሄው ሽፋን እንዲያስፈልጋቸው አሁን በቱሪዝሙ ባለው በትውልዱ አጠቃላይ ታሪኮቹን መቀበል እንዲችል፣ ሌላው ደግሞ እየሰራን እንድናልፍ ነው። ቢያንስ ታሪኮችን ተቀበልን ማለት እየሰራን ሲሆን ነው እየተቀበልናቸው ያለ ነው። ካልሰራናቸው እኛን ብቻ አይናን እየጠበቅን ያለ ነው። እነሱን በመመልከት እንጂ በመረከብ ማለት አይቻልም። ስለዚህ የቅዱስ ላሊበላን ታሪክ ከተቀበልን እየሰራን በምንሄድበት ሰዓት ታሪኩን እየጠበቅነው ነው ማለት ነው። ጥላትም አይበዛበትም። ይሄን ብናጠፋው ሌላ ይሰራል ብሎ ጥላት ያፍራል። ስለዚህ አሁን ይሄን እየሰራን እኛ በአጠቃላይ ለኢትዮጵያውያን የማስተላልፈው ኢትዮጵያ ከአሜሪካ የበለጠች ሀገር እስከሆነች ድረስ በሀገራችን ላይ መኩራት እንዳለብን፣ ሀገራችን ደግሞ ታሪኮቻችን ማወቅ እንዳለብን፣ በሀገራችን ላይ ሰርተን ማለፍ እንዳለብን፣ የተማሩትን የበላዮቻችን ማክበር እንዳለብን ነው። ምክንያቱም እውቀት ለሁሉም ሰው አይሰጥም። የተሰጡትን ሰዎች ግን እነሱን አክብረን ስንይዝ እውቀቱ ለኛ ይደርሰናል ማለት ነው። ይሄን ነውና አገራችን ከመልቀቅ ሌላውን ቦታ ከመናፈቅ እኛ እንግዲህ ተጠብቀን በሀገራችን ላይ ብዙ ስራ መስራት እንድንችል ነው። እንግዲህ በአብዛኛው ታሪኮች እየተሸጡ የብራና መጽሐፍቶች እየሄዱ እየጠፉ ነው። ስለዚህ እነሱን ደግሞ ጠብቀን ካልያዝን ታሪክ የሌላት ሀገር ማንነት የሌላት ማለት ነው። እኛ አሁን አባቱን አያውቅ አያቱን ይናፍቅ እየሆንን ነው። ኢትዮጵያን ሳናውቃት፣ ኢትዮጵያን ሳንረዳት፣ በኢትዮጵያ ውስጥ ያለውን ነገር ሳንረዳ የውጭ ዓለም ይናፍቀናል። የራሳችን ባህል እየናቅን የሰው ባህል እንሸከማለን። ምክንያቱም የኛ ሃይማኖታዊ የሆነ ትውፊታዊ የሆነ ትልቅ የሆነ ባህልና ራሷን የቻለ ወግና ራሷን የቻለ ፊደል ራሷን የቻለ ቋንቋና ራሷን የቻለ ባህል ሃይማኖት ጋር ይዛ ያለች ኢትዮጵያ ናት። ስለዚህ ኢትዮጵያን ይዘን ከሌላዎች ሀገር የምንማረው ጥበብ ካልሆነ በስተቀር ሌላ የሚያስፈልግ ባህል ሃይማኖት ከሌላ መሸመት እንደማንችል ነው እንትን የምንለው። አባቶቻችን ኃይለኞች ናቸው። በኃይላቸውም ያለውን ነገር በእግዚአብሔር ኃይል ተመክተው አጠቃላይ ስራ ሰርተዋል። አሁንም የነሱን ስራ ተቀብለን መስራት ነው። መቀበል ማለት መስራቱ ነው። ዝም ብሎ እንትን ያለውን ስራ መያዝ ብቻ አይደለም፣ መስራቱ ነው። ስንቀበል ማለት የነሱን እውቀት ያዝ ነው ማለት ነው። ስለዚህ መስራቱ እስከሆነ ድረስ ይሄ ነው እንዳጠቃላይ። እንደገና ደግሞ ያው በዚህ በሃይማኖት ደረጃ ሽፋን ያው አባቶች ስራ ሲሰሩ ደክመው ነው፣ ታክተው ነው፣ ተፈትነው ነው። አባቶቻችን ቅዱስ ጊዮርጊስ በሰማዕትነት በእሳት በሌላ በሰይፍ ተቆርጠው ነው። ያን በማሰብ ነው እንጂ እንዳጠቃላይ እንደ መብትነት ወይም እንደ አጠቃላይ በሀገር ላይ ኩራት ብዙም አሁን እየተሰማን አይደለም። ምክንያቱም እርሻ አልተጋፋንም፣ የሰው መሬት አልነካንም፣ ባዶ ግሃ ነው፣ ከድንጋይ ጋር ነው እየለፋን ያለ ነው። ይሄን ለዚህ ለድንጋዩ ለሰራንበት ብዙ ከዚያው ከሌላ ሳይመጣ ከዚያው ከኛው ውስጥ ብዙ ፈተና አለብን። ስለዚህ በሀገራችን ላይ ሰፋ አድርገን መስራት የምንችለውም ላለው ትውልዱ ማስተዋወቅ ለስራ ልምድም እንዲወስድ የምናደርገው እኛ ነጻነት እስካሁን እስከሌለን ድረስ ነጻነታችን በሙሉ እንዲጠበቅልን ይሄ አጠቃላይ እንዲደረግልን፣ ይሄ ደግሞ ስራ ደግሞ እስካሁን እየጠፋ ነው ያለው። ቢያንስ የውቅር ስራዎች እየጠፉ ነው ያሉት። እንደዚህ ደግሞ አንዳንድ ብቅ ሲል ደግሞ ስራዎች እንዲስፋፉ ሌላዎችም ቦታ የድሮ ቦታዎች ደግሞ ተጠግነው እንዲያልፉ አሁን የነጻነት እንዲጠበቅልን ነው አጠቃላይ እኔ የማስተላልፈው። እንግዲህ እንደ መጨረሻ አጠቃላይ ሀሳብ እንትን የምለው እንግዲህ ኢትዮጵያ ኢትዮጵያነቱን ነብር ዝርጉርጉርነቱን አይለቅም። ይህ ማለት ምንድነው? በሃይማኖት በስራ የጸና የጀግኖች ልጆች እስከሆን ድረስ የማን ልጆች እንደሆን እያሰብን በስራ ተግተን እንድንኖር፣ አገራችን ለቃቂ ሌላውን አገር ናፋቂ እንዳንሆን የኢትዮጵያን ታሪኮች መጎብኘት እንዳለብን ነው የማስተላልፈው መጨረሻ።